መሞት፣ መገደል እናወግዛለን፣ እናወግዛለን። ይህንን ጉዳይ የምንታገዝበት ምንም አይነት አቅም አይኖረንም። አንታገስም፣ አንታገስም። ሊጨቆን እንዲሁም ሊፈናቀል ዘብ እንቆማለን። አማራነት ክብር ነው። አማራነት የኢትዮጵያዊነት ምሰሶ ነው። አማራነታችን ለላሊበላ ፍትህ ለጣና ሐይቅ። የማንነት ምስጢራችንና የማንነት መገለጫዎቻችን ይገባል፣ ይገባል። የአማራ ቅርሶች ሊፈርሱ ሊበላሹ አይገባም። እኒህ ቅርሶቻችን በራሳችን አቅም ይፈወሳሉ፣ ይታደሳሉ። መልስ ሊሰጣቸው ይገባል፣ ይገባል፣ ይገባል። አማራነት ክብር ነው፣ ክብር ነው። አማራነት ነፃነት ነው፣ ነፃነት ነው። እኛ የዳሞት አማራዎች በሌሎች ክልሎችና ቦታዎች በአማራ ወንድሞች እየተፈጸመ እናወግዛለን፣ እናወግዛለን፣ እናወግዛለን። ፍትህ ለላሊበላ፣ ፍትህ ለላሊበላ። ጣና፣ ጣና ሊፈወስ ይገባል፣ ይገባል። ይገዝ አማራዎች፣ የዳሞት አማራዎች ጽኑ የአማራነት፣ ጽኑ የአማራነት ቁልፍ ተግባር የምንጫወት እንጠይቃለን። እስኪ በአንድ ላይ መፈክሮችን እያሰማን ወደ መቆሚያ ቦታችን እንሄዳለን። አማራነት፣ አማራነት ክብር ነው፣ ክብር ነው፣ ክብር ነው። አማራነት፣ አማራነት ነፃነት ነው። እንደተከታተለን በአክብሮት እስኪ በአንድ ላይ የዕለቱን መሪ ቃሎችና ዋና ሊተላለፉ የሚፈለጉ መፈክሮችን በአንድ ላይ እናሰማለን። ፍትህ፣ ፍትህ፣ ፍትህ ለላሊበላ፣ ለላሊበላ! ፍትህ፣ ፍትህ! ጣና ሐይቅ ይፈወሳል፣ ይፈወሳል። ላሊበላ ይታደሳል፣ ይታደሳል። የአማራነት መገለጫዎቻችን ቅርሶቻችን ናቸውና በራሳችን አቅም እኛ
ውስጥ በምንኖረው አማራ በአማራነታችን ብቻ በርካታ ወገኖቻችን ተፈናቅለው ይገኛሉ። እነዚህም የሚገኙት ግማሹ በለቀምት በምስራቅ ወለጋ ዞን ውስጥ ነው ያሉት። እነሱም ለእናንተ ጥሪ እያደረጉ ይገኛሉ። ምናልባት ያልሰማችሁ ካላችሁ እንድታውቁ ነው። በእውነት ሰላም ውስጥ እንገኛለን። 168 ሰዎች ነው የምንገኘው። ስለዚህ በርካታ ወንድሞቻችን ታርደውም የቀሩ አሉ፣ ታርደውም የቀሩ አሉ፣ ሳይቀበሩም ዝም ብለው የቀሩ አሉ። ወንድሞች ልንገራችሁ ግፋችንን። ስለዚህ አሁንም ቢሆን ይሄ ችግር የተነሳብን መስከረም 16 ቀን ዕለት የመስቀል ዕለት ማለት ነው። ከዚያን ጊዜ ጀምረን አሁን ቀይ ንብረታችንን ለቀን ባዶ እጃችንን ቦታውን ለቀን እዚህ እንገኛለን ማለት ነው።
ይህን የመሰለ አቀባበልና ለእኛ ተብሎ ፎከራው ስለተደረገ ትልቅ ምስጋና አቀርባለሁ። ከዚህ በመቀጠል በለው ጅጋንፎይ ወረዳ የመጣ ነው። ብዙ ህዝብ ነው የመጣው። ከዚህ ያለ ንብረቱን ህይወቱንም ሰውቶ የቀራለ። እኛ ግን እግዚአብሔር የተመሰገነ ይሁን ቤተሰቦቻችንንና ልጆቻችንን ይዘን መጥተናል። ከዛ ወጥተን ሌሊቱን መስከረም 17 ነው ይህ ችግር የተፈጠረብን። መስከረም 17 ጫካ አድረን ጫካ ለጫካ 62 ኪሎ ሜትር በእግር ነቀምት ገብተን ከነቀምት የነቀምት ህዝብ ተቀብሎን በታላቅ ግብዣና እንትን ሲያደርግልን ቆይቶ ያለው መፍትሄን እየጠበቅን ነበረ። ግን እዛም አልሳካ ሲል ያው ወደ ቤተሰቦቻችን ፍለጋ ወደዚህ መጥተናል። እዚህም ስንመጣ ከዞን ጀምሮ እስከ ወረዳ እስከ ቀበሌ ጥሩ አቀባበል እያደረገልን ነው ያለና ዛሬም ደግሞ ይህን የመሰለ በእኛ በተፈናቃዮች ተብሎ ይህን መደረጉ በጣም ትልቅ ደስ ብሎናል። ያለ ንብረታችን ቢጠፋም ህዝብ እንደዚህ እየጠበቀን ስለሆነ ደስ ብሎናል። እናመሰግናለን።
የተከበራችሁ የከተማችን ሴቶች፣ የተከበራችሁ የሰልፉ ተካፋይ እንግዶች፣ በቅድሚያ የላሊበላ ጉዳይ የኛ ጉዳይ ነው። የጣና ጉዳይ የኛ ጉዳይ ነው። የራያ፣ የወልቃይት፣ የመተከል ጉዳይ የኛ ጉዳይ ነው በማለት ለክልላችን ሕዝብ መሬትና ወሰን በባለቤትነት መንፈስ ችግሩ እንዲፈታ ዲሞክራሲያዊ በሆነ መንገድ በሰላም ጥያቄያቸውን ለመንግስት ማቅረብ በመቻላችሁ በከተማ አስተዳደራችን ስም ደስታዬን ለመግለጽ እወዳለሁ።